ተመልካቾቻችን እንኳን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ። ዛሬ የምንገኘው 4 ኪሎ በሚገኘው ቅድስት ስላሴ ካቴድራል ነው። መንበረ ጸባዖት ቅድስት ስላሴ ካቴድራል ላለፉት 3 ዓመታት በእድሳት ላይ ነበረ። በርካታ ስራዎች ሲሰሩ ቆይተዋል። ዛሬ ደግሞ በዚህ ሳምንት ሮብ ዕለት ተመርቆ አገልግሎት ጀምሯል ማለት ነው። እድሳቱ ተጠናቆ እኛም ደግሞ እድሳቱ ምን ይመስላል፣ ቀደም ሲል የነበረው ታሪክስ፣ የቤተ ክርስቲያኑ ምስረታ አመሰራረቱ በማን ተመሰረተ፣ እንደዚህ ከጀርባዬ እንደምትመለከቱት የኪነ ህንጻ ጥበቡም እጅግ ማራኪ ነው። የዚህ ኪነ ህንጻ ጥበብ ባለቤቶች እነማን ናቸው የሚለውን ሰፋ ባለመልኩ የምናስቃኛችሁ ነው የሚሆነው። ከህንጻው ባሻገር ደግሞ በዚህ ግቢ ውስጥ ሙዚየም አለ። ስለዚህ ወደ ሙዚየምም ደግሞ ጎራ ብለን እሱንም የምናስቃኛችሁ ይሆናል። አብራችሁን ቆዩ።
ስላሴ ትትረመም ወትትነከር፣ ስላሴ ትትረመም ወትትነከር፣ ስላሴ ትትረመም ወትትነከር።
እንደምን ዋልሽ?
እንዴት ነው?
እንኳን ደህና መጣሽ።
እንኳን ደህና ቆዩኝ። ሰላም ነው? ደህና ነኝ። እንዴት ነው? ደህና ነው? እግዚአብሔር ይመስገን። እስቲ እንተዋወቅ።
መምህር ጸጋዬ ካሳ እባላለሁ። በመንበረ ጸባዖት ቅድስት ስላሴ ካቴድራል የጉብኝት ክፍል ኃላፊና አስጎብኚ ነኝ።
እሺ፣ ዛሬ እንግዲህ በሰፊው ቅድስት ስላሴ ካቴድራልን እድሳቱም ስለተጠናቀቀ አገልግሎትም ስለጀመረ ልንጎበኝ መጥተናል።
ይቻላል።
ወደ ውስጥ መግባት ይቻላል?
እንችላለን።
እሺ።
እንችላለን። እሺ።
ስላሴ ትትረመም ወትትነከር፣ ስላሴ ትትረመም ወትትነ
Wow! ሁልጊዜ በውበቱ የሚያስደንቀን ካቴድራል ነው። ዛሬ ደግሞ ታድሶ ቆንጆ ሆኗል፣ ጽድት ብሏል።
በጣም ነው የሚያምረው። እንግዲህ እንደምትመለከችው ይህ ታላቅ ካቴድራል በንጉሰ ነገስቱ በግርማዊ ቀዳማዊ አፄ ኃይለ ሥላሴ ተመስርቶ ላለፉት 90 ዓመታት አገልግሎት ላይ ሲሰጥ ነበር የከረመው። አሁን እንግዲህ ባጋጠመው የችግር ጉዳት የተነሳ ታድሶ እንግዲህ ዛሬ የመጀመሪያ ቀኑ ነው አንቺ የመጣሽው። ጥር 7 2017 ዓ.ም. ህንጻ ቤተክርስቲያኑ በብፁዓን አባቶች ተባርኮ ለአገልግሎት ክፍት ሆኗል ማለት ነው። እና እንደምትመለከችው ከ3 ዓመት በኋላ ማለት ነው። እና እንደምትመለከችው የበፊቱ እንዳለ ሳይለቅና ሳይለወጥ ያንኑ ጉዳት የደረሰበትን ብቻ ለይቶ በማውጣት እድሳት ተደርጎለታል ማለት ነው እንጂ የበፊቱን form አልለቀቀም።
የበለዙ ቀለማት ካሉ እነሱን አዳዲስ ቀለማቶችን መቀባት፣ ምናልባት የተሸራረፉ ነገሮች ካሉ እነሱን ማስተካከል እንጂ ምንም
የተቀየረ ነገር የለም። አንዳንድ የምትመለከቻቸው ከፊት ለፊታችን ያሉ ምሰሶዎች አሉ።
በውስጥም በኩል
ምሰሶቹ የመሰንጠቅ አደጋ ደርሶባቸው ነበር። እነሱ በአዲስ መልክ ተሰርተዋል። የጣራው ቤተክርስቲያኑ ያፈስ ነበረ። እሱም እንደዚሁ በአዲስ መልክ ነው የተሰራው። እንግዲህ እንደዚህ አይነት ትልቅ ቤተክርስቲያን ሲሰራ የሚሰራ አይመስልሽም። ይሄን የሚያውቁት እንግዲህ ሙያው ላይ ያሉ ሰዎች ናቸው እና ቁጭ ያለ ነው የሚመስለው፣ ግን ስራው በጣም አድካሚ ነው። እያንዳንዱ ጥንቃቄ በተሞላበት እያንዳንዱ ለቅሞ ነው የሰሩትና ስታዩ ያልተሰራ ይመስላል፣ ግን በጣም አድካሚና ረጅም ዓመት የፈጀ ስራ ነው የተሰራው እና እንደምታየው እንግዲህ አምሮ ተከፍቷል ማለት ነው።
በጣም በጣም ነው የሚያምረው። እስቲ እንደው ዛሬ የመጣ ነው እንደ አዲስ ጎብኚ ይሄንን ቤተክርስቲያን ገብቶበት አይቶት እንደማያውቀው ሰው ነው ለመጎብኘት የመጣ ነው እና እዚህ ቤተክርስቲያን ውስጥ ምን ምን በጣም ለየት ያሉ ምን ምን ነገሮች አሉ? ከአሰራሩ ጀምሮ ያለውን ታሪኩንም ጭምር እንዲሁ በሰፊው እስኪ ንገረን።
መልካም። ቅድም እንዳልኩሽ እንግዲህ ይህ ቤተ ክርስቲያን ከ1924 ዓመተ ምህረት ነው ታሪኩ የሚጀምረው። በእርግጥ ለዚህ ቤተ ክርስቲያን መነሻ የሚሆነን በዚሁ ግቢ ውስጥ የሚገኘው በቀድሞ አጠራሩ መካነ ስላሴ ተብሎ የሚጠራው፣ በአሁኑ ሰዓት ደግሞ የበዓለ ወልድ ቤተክርስቲያን ተብሎ የሚጠራው ከዛ ቤተክርስቲያን ነው መነሻነቱ። ያንን ያሰሩት ዳግማዊ አጼ ምኒልክ ናቸው።
እዚህ ግቢ ውስጥ ያለው በዓለ ወልድ ቤተክርስቲያን ማለት ነው።
ዳግማዊ አጼ ምኒልክ ያን ያሰሩበት በዋናነት ነገስታቱ በሚሄዱበት ቦታ ሁሉ የስላሴን የቅድስት ስላሴን ቤተክርስቲያን መስራት ልማድ አላቸው። ይሄ እንግዲህ የሚያስረዳን ምንድን ነው? ምድራውያን እንደሆኑ ያውቃሉ። የነሱ መንግስት እንደሚሻር ያውቃሉ። በነሱ መንግስት ውስጥ ሽረት እንዳለ ያውቃሉ። ነገር ግን ይህንን ያገኘነው ምድራዊ መንግስት ከስላሴ ስለሆነ ስላሴዎች እናንተ ከፊታችን ቀድማችሁ ምሩን፣ የእርስዎ መንግስት ብቻ ዘለዓለማዊ ነው፣ የእኛ ግን ምድራዊ ነው ለማለት ያንን አብያተ ክርስቲያናት በየሄዱበት ይሰራሉ። ዳግማዊ አጼ ምኒልክም ያንን ግምት ውስጥ በማስገባት የስላሴ ቤተክርስቲያንን ሰሩ። ከሳቸው በኋላ ደግሞ የተተኩት ቀዳማዊ ኃይለ ስላሴ የእሳቸውን ፈለግ በመከተል ደግሞ ይህንን ስላሴ ቤተክርስቲያን መንበረ ጸባኦት ቅድስት ስላሴ ካቴድራል ብለው ይህንን የምታየውን ቤተክርስቲያን በሁለት ጊዜ፣ መጀመሪያ በ1939 አሳድሰው አሰፉት። በኋላ ደግሞ 1957 እስከ 60 ዓመተ ምህረት ከውጭ ሀገር አማካሪ በማምጣት፣ የውጭ ሀገር company በማምጣት አሁን ያለውን ቅርጽ እንዲይዝ አድርገው ሁለተኛ አሰሩት። አሁን ደግሞ በእኛ ዘመን ደግሞ በአሁኑ ዘመን ያለው ትውልድ ደግሞ አባቶቹ የሰሩለትን ታሪክ ለትውልድ ለማስተላለፍ እንደዚህ በአማረ መልኩ ደግሞ ለሶስተኛ ጊዜ አሳድሶ አስተላልፈዋል ማለት ነው። እንግዲህ ይህ ቤተክርስቲያን ከሌሎቹ አብያተ ክርስቲያናት ለየት የሚያደርገው በብዙ ነገር ነው። በተለይ በሃይማኖታዊ መልክ ስትመለከቺ ካቴድራል ነው የሚባለው። ካቴድራል ማለት ቃሉ የግሪክ ቃል ነው። ትርጓሜውም ደግሞ መንበረ ጳጳስ ማለት ነው። ወይም ደግሞ አንድ ጳጳስ የሚቀመጥበት የሚኖርበት ማለት ነው። ይህ ቦታ ካቴድራል የተባለበት በዋናነት ቅዱሳን ፓትርያርኮች የሚሾሙት በዚህ ካቴድራል ነው። በኢትዮጵያ ውስጥ የትም ቦታ አይሾምም። አንድ ፓትርያርክ ርዕሰ ሊቃነ ጳጳሳት ተብሎ የሚሾመው በዚህ ቦታ ነው። ብፁዓን አበውን ሊቃነ ጳጳሳትም ጳጳሳት ተብለው የሚሾሙት በዚህ ቦታ ነው። በዚህ ምክንያት ይህ ቤተ ክርስቲያን ካቴድራል የሚለውን ስም አግኝቷል ማለት ነው። አንዱ ይሄ ነው። በተጨማሪ ደግሞ ሀገር አቀፍ የሆኑ በጣም ብዙ በዓላቶች የሚከበሩበት ነው። ሃይማኖታዊ በዓላትም ሀገር አቀፍም፣ ለምሳሌ ሌላ አብያተ ክርስቲያናት የማይደረጉ በዓላት እዚህ ቦታ ይደረጋል። ለምሳሌ ባነሳልሽ የተቀጸል ጽጌ ወይንም ደግሞ የንጉስ ጽጌ ወይንም መስከረም 10 የሚከበረው በዓል ለብቻ የሚከበረው እዚህ ቦታ ብቻ ነው። ይህ ተቀጸል ጽጌ እንግዲህ ከጥንት ከአጼ ገብረ መስቀል ጀምሮ እስከ ቀዳማዊ ኃይለ ሥላሴ ስልጣን እስከሚወርዱበት ዘመን ድረስ በቤተ መንግስት የሚከበር በዓል ነበረ። በኋላ ላይ የመንግስት ለውጥ ሲመጣ በረከታቸው ይደርብንና ብፁዕ ቅዱስ አቡነ ጳውሎስ ፓትርያርክ የነበሩት እሳቸው ደግሞ ያ የጥንቱ tradition እንዳይለቅ እንዳይጠፋ አድርገው በዚህ ቦታ እንዲከበር አድርገዋል ማለት ነው። እና ሃይማኖታዊ በዓል ስንመለከት እንደ ተቀጸል ጽጌ አይነት በዓል እዚህ የሚከበርበት ነው። ሀገር አቀፋዊ ደግሞ ስንወስድ ደግሞ የአርበኞች በዓል የሚከበርበት ነው። ምክንያቱም ይህ ቦታ መታሰቢያነቱም ለኢትዮጵያ አርበኞች የተሰጠ ቦታ ነው። በግቢ ውስጥ እንደምትመለከችው ብዙ መካነ መቃብሮች አሉ። በአብዛኛው ያ መካነ መቃብር የኢትዮጵያ አርበኞች መካነ መቃብር ነው። እነዚህ መካነ መቃብሮች እንግዲህ በ5 ዓመቱ ጦርነት ከ1928 እስከ 33 በነበረው ጦርነት ውስጥ
ሁለተኛው የጣሊያን
ወረራ ጊዜ በዛ ለወደቁ ለአርበኞች፣ ለጀግኖች፣ ለኢትዮጵያውያን አባቶች ለነሱ መታሰቢያ እንዲሆን ስለተሰጠ አርበኞችም እዚሁ በዓላቸውን ያንን መታሰቢያ በማድረግ እዚህ ቦታ ያከብራሉ ማለት ነው። እና ቦታነቱ በጣም ሰፊ ነው። ታሪኩን ባነሳልሽ ከአርበኞቹ መቃብር በተጨማሪ ለሀገራችን ለኢትዮጵያ ባለውለታ የነበሩ የውጭ ሀገር ሰዎች ለምሳሌ እንደ ሲልቪያ ፓንክረስት በውጩም ዓለም የፋሽስትን እንቅስቃሴ ሲቃወሙ የነበሩ፣ በሀገር ውስጥም ደግሞ የጣሊያንን ወረራ ሲንቀሳቀሱ ሲቃወሙ የነበሩ እሳቸው የተቀበሩበት ቦታ፣ ከደራሲያን መካከል እነ ጸጋዬ ገብረ መድኅን ብታነሻቸው፣ ከፖለቲከኞቹ እነ አክሊሉ ሀብተወልድ፣ 66ቱ ሚኒስቴሮች፣ ከሙዚቀኞቹ እነ ጥላሁንን በአያሌ በጣም በጣም ብጠራቸው የማልጨርሳቸው
በብዙ መልኩ ለሀገር
ባለውለታ የነበሩ ሰዎች እዚህ ቦታ በክብር ያረፉበት ቦታ ነው። ይሄ እንግዲህ ከሌሎቹ አብያተ ክርስቲያናት ለየት ያደርገዋል ማለት ነው።
ምናልባት መንበረ ጸባዖት የሚለው ስያሜም ከዚህ ጋር ይገናኝ ይሆን?
መንበረ ጸባዖት ማለት ስላሴ ለስላሴ ቦታ የላቸውም። ለስላሴ ፊት ኋላ፣ ግራ ቀኝ የሚባል ነገር የለም። ነገር ግን በጸባኦት የሚኖሩ የስላሴ መንበር እንደማለት ነው። አሁን ቤተክርስቲያኑም ስላሴ ስለሆነ ታቦቱ ያለው እዚህ መንበረ ጸባኦት ቅድስት ስላሴ ይባላል። ስሙ መንበረ ጸባኦት ነው። ስላሴ የትም ባይገኙም ዙፋናቸው ጸባኦት በሚባለው ቦታ ላይ ስላለ የስላሴ መንበር ያለበትን ቦታ ለማመልከት ነው መንበረ ጸባኦት የተባለው። እና ቦታው እንግዲህ በጣም እጅግ በጣም ዘርፈ ብዙ አገልግሎት ያለው ቦታ ነው። የቅዱሳን አበው አባቶች የተቀበሩበት ለምሳሌ ሁለተኛው ሶስተኛው ፓትርያርክ የነበሩት ብፁዕ ቅዱስ አቡነ ተክለ ሃይማኖት፣ ብፁዕ ቅዱስ አቡነ ጳውሎስ፣ ብፁዕ ቅዱስ አቡነ መርቆሪዎስ፣ በአብዛኛው የሲኖዶሱ አባላት ጳጳሳት የተቀበሩት እዚሁ ነው እና በዚህ ምክንያት ለየት ያደርገዋል ነው። ቤተክርስቲያኑም ዲዛይን ስትመለከቺ የመስቀል ዲዛይን ያለው ከላይ ስትመለከችው መስቀለኛ ቅርጽ ያለው አሰራር ነው። እንደነገርኩሽ እንግዲህ በውስጡ ግድግዳው ላይም ስትመለከቺ ሃይማኖታዊና ታሪካዊ የሚባሉ ስዕሎች ያሉበት ቤተ ክርስቲያን ነው። ለምሳሌ ንጉሠ ነገሥቱ በ5ቱ ዓመት ጦርነት ውስጥ ያጋጠማቸውን መከራ ለዓለም መንግስታት ሂደው ንግግር ሲያደርጉ የሚያሳይ ስዕል አለ። የአርበኞቹ አጽም ከያለበት ተሰብስቦ የእሳቸውን ቤተሰቦች አጽም ከያለበት ተነስቶ ወደዚህ ሲመጣ የሚያሳይ ስዕል አለ።
ነጻነታችን ሲመለስ ደግሞ ነጻነት መመለሷን የሚያሳይ ለመጀመሪያ ጊዜ የኢትዮጵያን ባንዲራ ሲያውለበልቡ ንጉሠ ነገሥቱ ሲሰቅሉ የሚያሳይ ስዕል አለ።
ከውጭ ያሉት ስዕላት ማለት ነው።
ውስጥ በቅዱስ ውስጥ ያሉ ስዕሎች ነው የምልሽ።
እዚህ ውስጥ ላይ
በኋላ ታያቸዋለሽ። እነሱ አሉ። ይሄ እንግዲህ ለየት ያደርገዋል ቤተክርስቲያኑን ከሌሎቹ ያልተለመደ ነገር ነው። በእርግጥ በጥንት የቅዱሳን ስዕላት አሳሳል ዘይቤ ለቤተ ክርስቲያን አስተዋጽኦ ያደረጉ፣ ቤተ ክርስቲያንን ያሰሩ ነገስታት፣ ቤተ ክርስቲያንን ያሰሩ ግለሰቦች አብረው ስዕላቸው ይለጠፍ በሞዛይክ መልክ ይሰራ ነበር። ይሄ ከጥንትም ያለ ትውፊት ነው። ያንን ትውፊት ልማድ በማድረግ አሁንም ንጉሠ ነገስቱ ለሀገራቸው ያደረጉትን አስተዋጽኦ የሚገልጽ በዚህ ቤተ ክርስቲያን ላይ ተስሎ ይታያል ነው። እንግዲህ ንጉሠ ነገስቱ እንደምታውቂው 1974 ነው ከስልጣን ላይ የወረዱት። የተቀበሩትም በቤተ መንግስት ውስጥ ነበረ። ኋላ ላይ ግን አጽማቸው ካለበት ተገኝቶ ወደዚሁ መካነ መቃብራቸው ወደ ተዘጋጀላቸው ቦታ እዚሁም ያረፈው በዚሁ ውስጥ ነው። ይህም እንግዲህ ከቤተ መቅደሱ በስተግራ በኩል የእሳቸውም የባለቤታቸውም የእቴጌ መነን መካነ መቃብር ይገኛል። የልጆቻቸውም ጭምር። የልጆቻቸው መካነ መቃብር ደግሞ በምድር ቤት ውስጥ አሁን ቤተ መቅደሱ ተባረከ እንጂ አሁን አገልግሎት ባይጀምር ኖሮ ውስጥ ገብረሽ ታዩ ነበረ። አሁን ግን አንዴ ስለተባረከ መግባት አንችልም እንጂ ልጆቻቸው፣ ቤተሰቦቻቸው በአጠቃላይ በዚሁ ቤተ ክርስቲያን ውስጥ ነው ያለው።
ሁሉን ለፈጠረ ለቅድስት ሥላሴ ከዘመናት በፊት ቀድሞ የነበረ ፍጥረቱን በሙሉ ለክብሩ ፈጠረ። ሥላሴ ትትረመም ወትትነከር።
እዚህ ቤተክርስቲያን ውስጥ በጣም ከሌሎች ቤተክርስቲያናት ለየት ያደርገዋል ብዬ የማስበው ከኪነ ህንጻው ባሻገር ውስጡ ያሉት ነገሮች ናቸው። ባንዲራዎች ይታዩኛል። በዛ በኩልም በዚህ በኩልም የተሰቀሉ ለየት ለየት ያሉ የባንዲራ አይነቶች ይታዩኛል።
እውነት ነው።
ምንድን ናቸው?
እነዚህ ባንዲራዎች የሚያመለክቱት መጀመሪያ እንዳልኩሽ ቤተ ክርስቲያኑ የአርበኞች መታሰቢያ ነው። የመታሰቢያ ቤተክርስቲያን ነው። ለሀገራቸው ለዳር ድንበራቸው አጥንታቸውን የከሰከሱ ደማቸውን ያፈሰሱ ለነሱ መታሰቢያ ነው። ይሄ ደግሞ ባንዲራ የምትመለከችው የመጀመሪያው እዛ ሰማያዊ የምትመለከችው የኢትዮጵያ ባህር ኃይል መታሰቢያ ነው። በባንዲራው ላይ የባህር ኃይል ምልክት አለበት፣ መሀሉ ላይ ያለበት መሀሉ ላይ ይሄ የባህር ኃይሉ መታሰቢያ ነው። መሀል ላይ የምትመለከችው ደግሞ የጦር መኮንኖች የዚህ የክብር ዘበኛው የዛ መታሰቢያ ነው። ይሄኛው ደግሞ የአየር ኃይሉ መታሰቢያ ነው።
ጽሁፍ አለው ላዩ ላይ።
ላዩ ላይ ጽሁፍ አለው እና የአየር ኃይል፣ የምድር ጦርና የባህር ኃይል መታሰቢያ ነው። በወዲያ ደግሞ የምትመለከችው ደግሞ እንደዚሁ በአንደኛው የጀግኖች አርበኞች መታሰቢያ ነው።
እዛ ጋ ያለው።
አዎ። ሌላኛው ደግሞ የጦር መኮንን ትምህርት ቤት የነበረው የእሳቸው መታሰቢያ ነው። ሌላውም ደግሞ እንደዚሁ ከጀግንነት ጋር ለተዋደቁ ሰዎች መታሰቢያ ይሆን ዘንድ እስከነ ኒሻን አለው፣ አይተሽዋል? እስከነ ኒሻኑ ነው። ይሄ እንግዲህ ለነሱ መታሰቢያ ይሆን ዘንድ የነሱን ማንነት የሚገልጽ ሽልማታቸውም ጭምር ነው አብሮ እዚህ ላይ የተሰቀለው ማለት ነው። እና ባንዲራዎቹ እነዚህን ያመላክታሉ።
እዛ ፊት ለፊት ላይ ደግሞ የቅድስት ሥላሴ ስዕል ይገኛል። በእጅ የተሳለ እንደሆነ ያስታውቃል። በማን ተሳለ? መቼ ተሳለ?
በፊት ለፊታችን የምትመለከችው ስዕል የቅድስት ሥላሴ ስዕል ነው። እንዳልሽውም በእጅ የተሳለ ስዕል ነው። ይህን ስዕል የሳሉት ታዋቂው ኢትዮጵያዊ አቶ አለ ፈለገ ሰላም የሚባሉ ናቸው። የሳሉበትም ዓመተ ምህረት 1974 ዓመተ ምህረት ይላል ተጽፏል። እዛ ላይ
አዎ ይታያል። አለ ፈለገ ሰላም 1974 ዓመተ ምህረት።
በዛ ዓመተ ምህረት ነው የሳሉት። እንግዲህ እንደምትመለከችው የስላሴን ስዕል እጅግ በሚያምር መልክ ስለውልናል ማለት ነው። እኛ ደግሞ አምልኳችንን በዚሁ እንፈጽማለን ማለት ነው።
በጣም ስዕሉ ምንም አልሆነም፣ አልቆሸሸም። ምናልባት የቀለም እድሳት ተደርጎለት ይሆን?
የቀለም እድሳት ሳይሆን ይሄ ማጽዳት ነው፣ የማጽዳት ስርዓት ነው።
ህንፃውን ስናየው የቤተ ክርስቲያኑን ህንፃ ከውጭም ከውስጥም በጣም የሚያምር አይነት ዲዛይን ያለው፣ ከዛ ደግሞ የተጌጠበት መንገድ በጣም የሚገራርሙ ቅርጾች ያለበት፣ ህንፃው ከላይ በዙሪያው ስናየው የተለያዩ አይነት ቅርጻ ቅርጾች ያለበት ነው እና ምናልባት ቅርጻ ቅርጾቹ ራሳቸውን የቻለ የቀራጺያን ይኖራቸዋል ብዬ አስባለሁ። የኪነ ህንፃ ባለሙያዎቹ እዚህ ህንፃ ግንባታ ላይ የተሰማሩበት እነማን ይሆኑ?
መልካም፣ እንግዲህ እዚህ ቤተክርስቲያን ላይ በስነ ህንፃ ግንባታ የተሰማሩ ሰዎች የውጭ ሀገር ሰዎች አሉበት። በእርግጥ የግሪኮች አሉበት፣ ከግሪኮችም በተጨማሪም የእኛም ሰዎች ኢትዮጵያውያን አሉበት። ያየሻቸውን ቅርጻ ቅርጾችም የሳሉትም ግሪኮቹ ናቸው። ስማቸውም እዛ ላይ ስለተጻፈ ማለት ነው። ግን ኋላ ላይም የዩጎዝላቪያም የፈረንሳይም ሰዎች እዚህ ላይ አስተዋጽኦ አድርገዋል። የዚህ ቤተክርስቲያን እንግዲህ ባለሙያዎቹ ሲያወሩ እንደምንሰማው የአርክቴክቱ አይነት ባሮክ የሚባል አይነት style ነው።
የ architecture ኡ የኪነ ህንጻው ዘይቤ ማለት ነው።
የኪነ ህንጻው ዘይቤው ባሮክ የሚባል ነው። ይሄ ባሮክ የሚባለው የኪነ ጥበብ አይነት በአብዛኛው በምዕራቡ ዓለም ቤተክርስቲያን የሚሰራበት ዲዛይን ነው እና ንጉሰ ነገስቱም ይሄን የመሰለ ውበት ያለው ቤተክርስቲያን ሊያሰሩ የቻሉበትም ዋናው ምክንያት በ5ቱ ዓመት የስደት ዘመናቸው በብዙ አውሮፓ ሀገር ስለተመላለሱና ስለጎበኙ የዛንም እሳቤ ለሀገራችን ለኢትዮጵያ ስላመጡ የዛን አይነት ዲዛይን ተከትለዋል ነው። እና ኢትዮጵያውያን ያሉበት፣ ግሪኮች ያሉበት፣ ዩጎዝላቪያዎች ያሉበት፣ ፈረንሳዮች ያሉበት በዛ ላይ ተሳትፈዋል ማለት ነው።
በጣም ያስገርማል። መስታወቶቹስ ላይ መስኮቶቹ ላይ ያሉት ስዕላት ምናልባት print ተደርገው የተለጠፉም ከሆኑ የተሳሉም ከሆኑ በጣም የተለያዩ አይነት የመንፈሳዊ ስዕላት ይታዩኛል ብዬ ነው።
አዎ፣ እዚህ ጋር የምታያቸው ስዕሎች እንግዲህ ከመስታወትነትም ባሻገር በጣም ውድ የሆኑ ቅርሶች ናቸው። እነዚህ የተሰሩት በቤልጅየም ሀገር ነው የተሰሩት። ነገር ግን ዲዛይን ያደረጉት እጅግ የተከበሩ ሎሬት አፈወርቅ ናቸው። እሳቸው ናቸው ዲዛይን ያደረጓቸው። ተሰርቶ የመጣው ግን ቤልጅየም ሀገር ነው። የተለጠፈ አይደለም፣ መስታወት ነው የተሰራ ነው፣ ልጥፍ ነገር አይደለም።
መስታወቱ ራሱ የተሰራ ነው።
እና እንደምትመለከችው በዚህ በኩል የሚታዩት የብሉይ ኪዳንን ታሪክ የሚያስታውሱን ናቸው። በስተቀኝ በኩል ደግሞ የሚያስታውሱን የሐዲስ ኪዳንን በተለይ ደግሞ የክርስቶስን የነገረ ስጋዌውን ምስጢር የሚገልጹ ናቸው ማለት ነው። እና የተሰሩት ቤልጅየም ሀገር ነው። ዲዛይኑን ግን የሰሩት አፈወርቅ ተክሌ ናቸው። ግን ያው መስታወት ነው፣ የተለጠፈም የተሳለም ነገር አይደለም። እና ከጥንት ጀምሮ እነዚህ ምንም አልታደሱም፣ እንደዛው እንዳለ ነው።
እንዲሁ ናቸው።
Original ኦቹ እንዳሉ ናቸው።
አዲስ ነው የሚመስሉት። በጣም ነው የሚገርመው። ቅድስት ሥላሴ ካቴድራል ቅርስ የሆነበትን ጊዜ ደግሞ እናስታውስ።
መንበረ ጸባዖት ቅድስት ሥላሴ ካቴድራል እንግዲህ በውስጡ ሙዚየም ውስጥ እንዳየሽው ብዙ ስብስቦች አሉ። እንግዲህ እንደውም ተመርጠው ነው እዛ የገቡት እንጂ በጣም ብዙ ስብስብ ያለበት ቦታ ነው። ከብራና መጻሕፍት፣ ከተለያየ ዘመን የተጻፉ መጻሕፍቶች፣ ከእቃዎች፣ ከነገስታቱ የተበረከቱ ብዙ እቃዎች ያሉበት ቦታ ነው። ይሄ ስለሆነ በፊት ሙዚየሙ የነበረው ምድር ቤት ውስጥ ነበረ፣ እዚሁ ቤተ መቅደሱ ምድር ቤት ውስጥ ነበረ። ነገር ግን በኋላ ላይ አሁን በቅርብ በ1995 እንዳየሽው አንድ ክርስቲያን አባት አቶ ከበደ የሚባሉ እሳቸው በራሳቸው በግላቸው ያንን የመሰለ ሙዚየም ሰርተዋል። ከዛ ጊዜ ጀምሮ እቃዎቹ እዛ እንዳየሽው በስነ ስርዓት በባለሙያ ተቀምጦ ከዛ ጊዜ ጀምሮ እንግዲህ ለጎብኝ ክፍት ሆኖ ቤተክርስቲያኑ የሚያገኘውን እያስጎበኘ እንደዚሁ ከገቢዎች ከቱሪስቶች ገቢ ያገኛል ማለት ነው። እና ከ95 ዓመተ ምህረት ወደዚህ ሙዚየሙ ከተሰራ በኋላ ሙዚየሙ እንትን አለ ማለት ነው። ማለት እንደ ሙዚየም act አድርገናል ማለት ነው። ከዛ በፊት ግን እቃዎቹ የነበሩት ምድር ቤት ውስጥ ነው። ሰውም አያያቸውም። ምልሽ አቀማመጣቸውም ጥሩ ላይሆን ይችል ነበረ። በኋላ ላይ ያንን አውጥተው ነው ከእንደገና ሙዚየም መልክ ተሰርቶ ቱሪስቶች እየመጡ እየጎበኙ ካቴድራሉም ደግሞ ያው ከቱሪስቶቹ የሚያገኘውን እያገኘ እያስጎበኘ ይጠቀማል ማለት ነው። እና ከዛ በኋላ ነው ብዬ ነው የማስበው እኔ።
በቅርስ ምዝገባ ስር የገባው ከዛ በኋላ ነው ማለት ነው።
ቅርስነቱ ከጥንት ጀምሮ የተመዘገበ ነው። እንደ ሙዚየም አገልግሎት መስጠት ነው የምልሽ።
ነው።
አሁን ቅርስነቱማ ተመዝግቧል።
እሺ፣ መቼ ነው የተመዘገበው?
ምንም መረጃ የለኝም፣ ግን የቅርስ ጥበቃ ባለስልጣን በየጊዜው check ያደርጋል፣ እየመጣ ቁጥጥር ያደርጋሉ፣ ይመለከታሉ፣ እቃዎቹ የት እንዳሉ ይመለከታሉ።
እውነት? እሺ፣ ቁጥጥር ያደርጋሉ።
እነዛ እቃዎች ግን ወደ ህዝብ የወጡትና በሙዚየም መልክ የተደራጀው ከ95 በኋላ ነው ለማለት ነው።
እንዳልጎደለና እንዳልተነካካ። እሺ፣ በቅርቡ ነው። እሺ፣ እዚህ ቤተክርስቲያን ውስጥ የነገስታት ዙፋኖች እንዳሉ ሰምቻለሁኝ።
አሉ።
እስቲ እነሱን ደግሞ እናያቸው።
እንግዲህ እዚህ ቤተክርስቲያን ውስጥ በተለይ በቅድስት በምንለው ሁለተኛው የቤተክርስቲያን ክፍል ውስጥ ነገስታቱ
መግባት ይቻላል?
ይቻላል። ግቢ።
እሺ፣
ይሄ እንግዲህ የቤተክርስቲያኑ ሁለተኛ ክፍል ነው። ስሙም ቅድስት ይባላል። በዚህ ቦታ ላይ ብዙ ነገር ስርዓት አምልኮ የምንፈጽምበት ቦታ ነው። ለስጋው ደግሞ ማለት ስጋው ደግሞ የምንቀበልበት፣ ቅዱሳን አበው ፓትርያርኮች የሚሾሙበት፣ ብፁዓን አበው ሊቃነ ጳጳሳት ሲመት የሚቀበሉበት፣ ጋብቻ የሚፈጸምበት ቦታ ነው። ይሄ ደግሞ ካህናትም በየቀኑ ጧጧት እየመጡ ኪዳን የሚያደርሱበት ቦታ ነው። በዚህ ቦታ ላይ እንግዲህ በንጉሱ ዘመን ንጉሱና ንግስቲቱ እንደምትመለከችው ንጉሱ በስተግራ፣ ንግስቱ ደግሞ በስተቀኝ፣ ንግስቲቱ በስተቀኝ ሆነው ቅዳሴ ያስቀድሱ ነበረ እና ይሄ የግርማዊ ቀዳማዊ አፄ ኃይለ ሥላሴ ዙፋናቸው ነው። ለአገልግሎት ሲመጡ፣ ለቅዳሴ ሲመጡ የሚቀመጡበት ማለት ነው። እንደምትመለከችው ከከበረ እንጨት የተሰራ ነው። ከዝሆን እንጨትና ከዝሆን ቀንድና ከከበረ እንጨት የተሰራ ነው። ይሄ እሳቸውም አንድ አይነት ዲዛይን ያለው፣ እሱም እንደዚሁ ከከበረ እንጨትና ከዝሆን ጥርስ የተሰራ ነው ማለት ነው።
በጣም ነው የሚያምረው።
በጣም ያምራል።
Wow! እንዲህ አይነት ጥበብ ነበረን። ይገርማል በጣም።
በጣም ልዩ ናቸው። ይሄ እንግዲህ አንበሳ ሞአ አንበሳ ዘእምነገደ ይሁዳ የሚለውን የንጉሱን dynasty ውን የሚያመለክት ማለት ነው። ስልጣናቸው፣ ስርወ መንግስቱ ከይሁዳ ወገን ከዛ የመምጣቱን ለማሳየት ነው።
የሚገርም ነው። ደግሞ ምንም አልሆነም እስካሁን።
ዙፋኑን ተመልከችው፣ ዘውዱንም ይሄ የንግስቲቷ ዘውድ ነው። ይሄ ደግሞ የንጉሱ ዘውድ ነው። እነዚህ ዘውዶች ብሔራዊ ሙዚየም አሉ። በተለይ የንጉሱ ብሔራዊ ሙዚየም አለ። የእሳቸው ደግሞ እኛ ጋርም እዚሁ አለ ማለት ነው። ሌላው እንግዲህ እንደምትመለከችው
በጣም ነው የሚያስገርመው ጣሪያው። ቅድም ሲነግሩኝ የነበሩት ስዕላት እነዚህ ናቸው ማለት ነው።
እነዚህ ናቸው።
በዚህ በኩል ያሉት እነማን ናቸው?
ይሄ ንጉሰ ነገስቱ ስዕሉ የምትመለከችው ሰዓሊ አገኘሁ እንግዳ ነው የሳሉት በ1937። ይሄኛውን አገኘሁ እንግዳ የሚባሉ 1937 ነው የተሳለው። ቅድም እንዳልኩሽ ንጉሰ ነገስቱ የኢትዮጵያን ግፍ ለዓለም መንግስታት በተባበሩት መንግስታት፣ አሁን ሳይሆን League of Nation በሚባል ዘመን፣ በዛ ዘመን League of Nation የሚባለው እዛ ቀርበው ጄኔቭ ስዊዘርላንድ ሄደው ንግግር ሲያደርጉ የሚያሳይ ነው ስዕሉ። ይሄ እንግዲህ የታሪካዊም ነው መታሰቢያነቱ የነገስታቱና የአርበኞቹ ከሆነ ይሄም ስዕል ራሱ በራሱ ታሪካዊነቱ ነው። ከሃይማኖትም በላይ ታሪካዊነትን ያጎላል። ሃይማኖታዊም ስፍራ ነው፣ ታሪካዊም ስፍራ ነው ልልሽ ፈልጌ ነው። ሁለቱንም የያዘ ነው ቦታችን።
እሺ፣ ይሄኛውስ እዚህ ጋር ያለው በማን ተሳለ?
ይሄኛው ሰዓሊ እማኤል አፈሩ ይባላሉ። ሰዓሊ እማኤል አፈሩ ይባላሉ። እሳቸውም እንደዚሁ በ1937 ዓመተ ምህረት ነው የሳሉት። ይሄ እንግዲህ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ስነ ስቅለት የሚያሳይ ስዕል ነው እና በእማኤል አፈሩ የተሳለ ነው። ይሄኛውም በሰዓሊ አገኘሁ እንግዳ ነው።
አርበኞችን የሚያሳይ ነው ከአጼ ኃይለ ሥላሴን ጭምር አይደል?
አዎ፣ አርበኞችን የሚያሳይ እንግዲህ ወደ ኢትዮጵያ እሳቸው በሱዳን አድርገው ወደ ኢትዮጵያ ከመግባታቸው በፊት ሱዳን ድንበር ኦሜድላ የሚባል ቦታ ላይ ሰንደቅ ዓላማ በ1933 ሲሰቅሉ የሚያሳይ ነው። ስዕሉ ግን የተሳለው 37 ዓመተ ምህረት ነው። በዚህ በኩል የምትመለከችው ስዕል ንጉሰ ነገስቱ ለመጀመሪያ ጊዜ ጣሊያን ፋሽስት ተሸንፎ ከሀገር ከወጣ በኋላ ቤተ ክርስቲያኑ ለመጀመሪያ ጊዜ የተመረቀው በ1936 ዓመተ ምህረት ነው። በዛ ዓመተ ምህረት ምን አድርገዋል? አንደኛ የራሳቸው ልጅ የነበሩትን ልዕልት ዘነበ ወርቅ፣ የእሳቸው መካነ መቃብር ሌላ ቦታ ነበረና ያንን ወደዚህ አምጥተዋል። በተለይ ደግሞ የአርበኞቹን አጽም ከያለበት ቦታ ሰብስበው በዚህ ቦታ እንዲቀበር ተደርጓል። ያንን የሚያሳይ ስዕል ነው። አጠቃላይ ይሄ እንግዲህ አርበኞቹም ይታያሉ፣ ሊቃነ ጳጳሳቱም ይታያሉ፣ ህዝቡም ይታያል። በክብር አጅቦ ወደዚህ ወደ መንበረ ጸባዖት ወደ ቅድስት ሥላሴ ሲገባ የሚያሳይ ስዕል ነው ማለት ነው።
እንግዲህ ከላይ ያለው ስዕል ነጋሪ የሚያሻው አይመስለኝም።
እውነት ነው። የጌታን በጣም በጣም የዳግም ምጽአትና እርገቱን የሚያሳይ ነው። እንደዚሁ እንዳረግኩ እንዳያችሁኝ በክብር እመጣለሁ ብሎ የተናገረውን አምላካዊ ቃል የሚያሳይ ነው።
ዘመናት በፊት ቀድሞ የነበረ ፍጥረቱን በሙሉ ለክብሩ ፈጠረ። ስላሴ ትትረመም ወትትነከር፣ ስላሴ ትትረመም ወትትነከር፣ ስላሴ ትትረመም ወትትነከር።
አሁን የምንሄደው ግርማዊ ቀዳማዊ አጼ ኃይለ ሥላሴና ባለቤታቸው እቴጌ መነን ወደ ተቀበሩበት ወደ መቃብር ስፍራቸው ነው የምንሄደው። እንደምትመለከችው እዚህ ጋራ iconostasis ማለት የቅዱሳን ስዕል የተሳለበት ቤተ መቅደሱንና ቅድስቱን የሚለይ በአሃት አብያተ ክርስቲያናት የሚታወቁ ስዕሎች ናቸው። እነዚህ የተሳሉት በእርግጥ በሩሳውያን ሰዓሊያን ነው። ከሱ ጀርባ እንግዲህ የንጉሰ ነገስቱ መካነ መቃብር አለ ማለት ነው እና ወደዛ እንሄዳለን ነው።
አዎ ይቻላል፣ መግባት ይቻላል። ነግቢ። እዚህ ቦታ እንግዲህ ሁለት
ሁለት መቃብሮች አሉ።
መካነ መቃብራት አሉ እዚህ ላይ። ይሄኛው በስተቀኝ የሚገኘው እንደምትመለከችው ቀሃስ ይላል።
ቀሃስ ይላል።
ቀዳማዊ ኃይለ ሥላሴ ማለት ነው። የቀዳማዊ ኃይለ ሥላሴ መካነ መቃብር ነው። በስተግራ ደግሞ የምትመለከችው እመ ይላል። አየሽው?
እቴጌ መነን።
እቴጌ መነን ማለት ነው። እና የእቴጌ መነን መካነ መቃብር በዚህ ውስጥ፣ ይሄ ደግሞ በኋላ ላይ አጽማቸው የንጉሠ ነገሥቱ ከቤተ መንግስት ከወጣ በኋላ ደግሞ በዚህ ውስጥ በክብር አርፎ በየቀኑ እየተቀደሰበት፣ ስብሐተ እግዚአብሔር እየደረሰላቸው፣ ማዕጠንት እየታጠነላቸው፣ ስማቸው በጸሎት እየተነሳ እዚሁ በክብር አርፈዋል ነው። ስትመለከችው መካነ መቃብሩ ሶስት አይነት ታሪካዊ ይዘት ይዟል መቃብሩ። ይሄኛው የአክሱምን ስርወ መንግስት የሚያሳይ ነው እና ጫፉም ራሱ የአክሱምን ሐውልት ነው የመሰለን የተሰራው እና ከአክሱም ስልጣኔና ከአክሱም ስርወ መንግስት ጋር የሚያያዝ ነው። መሀለኛው ደግሞ ከቅዱስ ላሊበላ ውቅር አብያተ ክርስቲያናት በአንዱ በቤተ ጊዮርጊስ የተሰራ ነው። ይሄም ደግሞ የዛጉዌውን ስርወ መንግስት ያሳያል ማለት ነው። መጨረሻ ላይ የምትመለከችው ደግሞ የአንበሳ እግር ነው። የአንበሳ እግር ነው እንደምትመለከችው። ይሄ ደግሞ ምንን ነው ምሳሌ የሚያደርገው? የሰሎሞንን ስርወ መንግስት የሚይዝ ነው እና መቃብሩን በራሱ የራሱ የሆነ ትርጉም አለው፣ መልእክት አለው ነው። የሰሎሞን፣ የአክሱም፣ የዛጉዌ በማለት እንደዚህ እንግዲህ ጥበብን በእንደዚህ አይነት መልክም አባቶቻችን አስተላልፈውልናል ማለት ነው።
ብዙ ነገሮችን የያዘ ነው። ምናልባት ከውጭ ስናየው በኪነ ህንፃው ልንመሰጥ ልንደመም እንችላለን። ከዛ ግን ደግሞ ወደ ውስጥ ስንገባ የምናየው የኪነ ህንፃው ውበት እንዳለ ሆኖ በውስጡ በጣም ታሪካዊ ነገሮችን የያዘ፣ ከሃይማኖታዊ ቦታነቱ ባሻገር በጣም ሰፊ ነው። ስለዚህ በውጭም በውስጥም ያሉት ነገሮች በእድሳቱ ምንም የተነካካ ምንም የተጨመረ
ምንም ነገር የለም። የተጨመረም የተቀነሰም የለም። ያንኑ ነው የታደሰው፣ እንደነበረው ያንኑ አድሰውልናል ማለት ነው።
በስም ሶስት ሲሆን እንዲሁም በአካል በግብርም ሶስት ነው ያለ መቀላቀል፣ ፍጥረትን በመፍጠር በአምላክነት በባህርይና ደግሞም በመንግስት አንድ አምላክ ነው እንጂ አይባልም ሶስት። ሥላሴ ትትረመም ወትትነከር።
አሁን ደግሞ ትንሽ ከፍ ያለ ቦታ ላይ ነው ያለነው።
አሁን የምንገኝበት ቅኔ ማህሌት ነው። በእርግጥ ቅኔ ማህሌት ሶስተኛው የቤተክርስቲያን ክፍል ነው። ይሄ ካቴድራል ግን ቅኔ ማህሌቱ የሚገኘው ፎቅ ላይ ነው። እንዳየሽው ወደ ላይ ወጣ ያለ ቦታ ነው። ይህም ራሱ በደንብ ነው እድሳቱ የተከናወነለት። ይሄ እንዳለ ኮንክሪቱ ተቀይሯል። እንዳለ ሌላ ነው የተሰራው። ይሄ በፊትም ነበረ፣ ሲያድሱት ግን በደንብ አጠናክረው ሰርተውታል። ይሄ ቦታ እንግዲህ የመዘምራኑ ቦታ ነው። መዘምራኑ የምንላቸው ስብሐተ እግዚአብሔር የሚያደርሱበት፣ ማህሌት የሚቆሙበት፣ በከበሮ በጸናጽል በመቋሚያ እዚህ ጋር ምስጋና የሚያደርሱበት ቦታ ነው። እንግዲህ እዚህ ጋር ቆመሽ ወደፊት ስትመለከቺ ብዙ ነገር ታያለሽ።
ሁሉም ነገር ይታያል።
ፊት ለፊት ላይ የሚታይሽ ትልቅ መብራት አለ።
አዎ፣ ቻንድሌሩ።
Chandelier። ይሄ chandelier በታሪክ የተመዘገበ ነው። እዚህ ቦታ ላይ ታሪኩ የሚለው ምንድን ነው? የእንግሊዟ ንግስት ኤልሳቤጥ ኢትዮጵያን ለመጎብኘት በመጡበት ወቅት በ1950ዎቹ ለመንበረ ጸባዖት ቅድስት ሥላሴ ካቴድራል ስጦታ ያበረከቱት ነው እና ይሄ chandelier በጣም ያምራል። እንደምታየው ታድሷል። አሁን ታድሷል። እሱ አሁን ጸርቷል ማለት ነው። ውስጡ ጸርቶ ነው የምታየው እና እሱም ራሱ እንደዚሁ
እስካሁን ምንም አለመሆኑ ይገርማል።
እስካሁን ድረስ እንደዚሁ እንዳማረበት በክብር ተቀምጧል ለማለት ነው።
እነዚህን ባንዲራዎች ቀረብ ብለን አገኘናቸው።
አገኘናቸው።
በጣም ያስገርማል። ብዙ ነገሩ ደስ ይላል። ምን ያህል ጎብኚዎች እንደው ግን ይሄንን ካቴድራል የቤተ ክርስቲያን የእምነቱን አገልግሎት ከመገልገል ባሻገር ለመጎብኘት ምን ያህል ይመጣሉ? እኛስ እንደው ኢትዮጵያውያን ራሱ?
ይሄ ቦታ እንግዲህ በዋነኛነት የጎብኚዎች መዳረሻ ቦታ ነው። አንቺም እንዳልሽው ከሃይማኖት አምልኮ ስፍራነቱ በተጨማሪ በውስጡ በያዘው ቅርስ ቱሪስቶች ይህንን ቦታ ለማየት ይፈልጋሉ። በዋናነት የንጉሠ ነገሥቱን መቃብር ማየት ይፈልጋሉ። በዋናነት በሙዚየም ውስጥ እንዳየሽው የሐዋርያውን የቅዱስ ቶማስን የቀኝ እጁን ስባር አጽም ለማየት ይፈልጋሉ። በዚህ ምክንያት ከዓለም ዙሪያ ወደዚህ ቦታ ቱሪስቶች ይመጣሉ።
ከኮቪድ በፊት የነበረው የቱሪስት ፍሰት በጣም ብዙ ነበረ፣ በጣም ብዙ ነበረ። ከኮቪድ በኋላና እድሳቱ እንግዲህ ከዛም በኋላ ስለተጀመረ የቱሪስቱ እንትን እየቀነሰ ነው። ዛሬ እንዳየሽው እንግዲህ ቱሪስቶቹ በመጀመሪያ ቀን ዛሬ እየመጡ ነው። ከአሁን በኋላ እንግዲህ እኛም በስፋት ይመጣሉ ብለን እንጠብቃለን። የሀገር ውስጥ ጎብኚዎች ብዙም የሉንም። የሀገር ውስጥ ጎብኚዎች ያው እንግዲህ ምልሽ በአብዛኛው የሚታወቀው ቦታው የአምልኮ ስፍራ ብቻ በመሆኑ ያው ለማስቀደስ፣ መንፈሳዊ አገልግሎት ለማግኘት ወደዚህ ይመጣሉ እንጂ በሙዚየምና የቱሪስት ቦታ ነው ብለው ለማሰብ ብዙዎቹ የኛ ሰዎች ወደዚህ አይመጡም።
የቅርብ ሩቅ ነን።
የፈረንጆቹ ግን እንዳልኩሽ በጣም ከዓለም ሁሉ ከዓለም ዙሪያ ነው ወደዚህ ቦታ የሚመጡትና ጥሩ ነው። ቤተክርስቲያኑም ያለውም ገቢ የቱሪስቶች ገቢ ነው፣ ሌላ ገቢ የለውም። እንደምታውቂው አካባቢው በኮሪደር ልማት ምእመናኖቹ ከዚህ አካባቢ ተነስተው ወደ ሌላ ቦታ ሄደዋል። ቤተክርስቲያኑና ያው እንግዲህ የ business area አካባቢ ነው building ኦች እዚህ ጋር ያሉት እንጂ ምእመናን የሉም። እና ተስፋውም ቤተክርስቲያኑም ተስፋ አድርጎ እየሰራ ያለው ይህን ያክል ሚሊየን ብር አውጥተው ግንባታና እድሳት የተደረገለትም እንደዚሁ የውጩንም ሰው ለመሳብ ስለሆነ የቱሪስቶቹ እንትን ተጠባቂ ነው። ወደፊት እንጠብቃለን።
በጣም ነው የማመሰግነው።
አመሰግናለሁ።
በደንብ ነው የጎበኘሁት። እኔም የቅርብ ሩቅ ከሆኑት መካከል ነበርኩኝ። ስለዚህ ተመልካቾችም እንዲሁ ይሄንን ቦታ እየመጡ በደንብ ያዩታል። ከሃይማኖታዊ አገልግሎቱ በተጨማሪ እንደ ቅርስነቱ ይጎበኙታል ብዬ አስባለሁ። አመሰግናለሁ በጣም።
እሺ እህቴ፣ አመሰግናለሁ።
እሺ።